ባሳለፍነው ሳምንት ጎልተው ሲነገሩና እኛም ወደ እናንተ ስናደርስ ከቆየናቸው ዘገባዎች መካከል በኢትዮጵያና ሱዳን አዋሳኝ ድንበር ላይ የተፈጠረው ውዝግብ አንደኛው ነው። እኛም ይህንኑ ጉዳይ የምናነሳበትን ጥንቅር ነው ለዛሬ ቀዳሚ የትኩረት ርዕሰ ጉዳያችን ያደረግነው። ግርማ የከበደ እንዲህ ቃኝቶታል። ጌታሁን አሰፋ ያቀርበዋል።
በኢትዮጵያና ሱዳን መካከል የድንበር ግጭቱና ፍጥጫው የተከሰተው መንግስት በትግራይ ክልል እየወሰድኩ ነው ባለው ሕግን የማስከበር ዘመቻ ማጠናቀቂያ ግድም የነበረ ሲሆን፣ በወቅቱ የኢትዮጵያ ታጣቂ ሚሊሻዎች በሱዳን ወታደሮች ላይ ጥቃት መፈጸማቸው መገለጹ ይታወሳል። ይህን ድንገቴ ክስተት ተከትሎ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ እዚህ አዲስ አበባ ጎራ ብለው ከጠቅላይ ሚኒስትር አብይ አህመድ ጋር መክረው ነበር። በወቅቱም ጠቅላይ ሚኒስትር አብይ ይህ የሚሊሻዎች ጥቃት እንደሚጣራ መግለጻቸው አይዘነጋም። ይህን ተከትሎ የሁለቱ ሀገራት የከፍተኛ ባለስልጣናት ኮሚቴ ስብሰባ በካርቱም የተካሄደ ሲሆን፣ ከዚህም በኋላ ነው የኢትዮጵያ መንግስት የድንበሩን ሁኔታ በተመለከተ ጠንካራ መግለጫ ማውጣት የጀመረው። በዚህም የሱዳን መንግስት ወታደሮች ወደ ኢትዮጵያ ድንበር ዘልቀው በመግባት ጥቃት መፈጸማቸውን፣ በሰውና በንብረት ላይም ጉዳት መድረሱን ገልጾ ነበር። ግጭቱን የሚያባብሱት ደግሞ ከዚህ ውጥረት ማትረፍ የሚሹ ኃይሎች መሆናቸውንና ግጭቱም የኢትዮጵያና የሱዳን መንግስታትን አቋምና የሀገራቱን ለዘመናት የዘለቀ ጥብቅ ግንኙነት እንደማይወክል መገለጹም የሚታወስ ነው። በሌላ በኩል ግን የሱዳን የውጭ ጉዳይ ሚኒስትር ኦማር ካማር አልዲን ወታደሮቻቸው አብዛኛውን አከራካሪውን የአልፋሽካ አካባቢ መቆጣጠራቸውን ገልጸዋል። ይህን ተከትሎም የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት የመስሪያ ቤታቸው ሳምንታዊ መግለጫ ኢትዮጵያ ከሱዳን ድንበር ጉዳይ ጋር በተያያዘ ጦርነት መፍትሄ ነው ብላ እንደማታምን ገልጸዋል። አምባሳደሩ በመግለጫቸው ከኢትዮ ሱዳን ድንበር ጋር በተያያዘ ያለውን ጉዳይ የሚከታተል የድንበር ኮሚሽንና የባለሙያዎች ቡድን ስለመኖራቸው ጠቁመው፣ በአሁኑ ወቅት በድንበሩ ዙሪያ በሱዳን በኩል ለተደረገው እንቅስቃሴ የኢትዮጵያ አቋም ሀገራቱ ወደ ነበሩበት ውይይት እንዲመለሱ ነው ሲሉ የተደመጡት በዚህ ባሳለፍነው ሳምንት ነበር።
ወደ ነበረው እንመለስና የማካለሉን ነገር የመለየቱን ነገር ግን ቁጭ ብለን በጀመርነው መንገድ እንስራ። Scientifically እንሄድበትና expert ኦችን አሰማርተን፣ የድንበር ኮሚሽን አለ፣ expert ኦች አሉ፣ በደንብ እንስራው ነው period። ሁለተኛ ነገር ደግሞ ይሄ እዛ አካባቢ የኢትዮጵያ ኃይል ሌላ ላይ ባተኮረበት ሰዓት ያሸነፋችሁትም ጦር የለም። ይሄ ግን በግብታዊነት ነው እዛ አካባቢ የገባችሁትና ተውት፣ ወደ ሰላም እንሂድ። ዋናው ነገር ትልቁ picture የኛ ግንኙነት ነው የሚለው። ስለዚህ በድንበርም ጉዳይ ያለውን ነገር በመነጋገር እንፈታዋለን የሚል ተስፋ ነው በኢትዮጵያ በኩል ያለው። አሁንም ያ ተስፋ አልተሟጠጠም፣ አላለቀም። አሁንም እዛ ላይ ነው pressure የምናደርገው። ነገር ግን እንዳልኩት ይህ መንግስት፣ ይህ ህዝብ ደግሞ ይሄ እንደ ሀገርም track record ኡ ሉዓላዊነቱን ዝም ብሎ መንገድ ላይ እንደ ሸቀጥ አድርጎ የሚሄድም እንዳልሆነ ይታወቃል። ይህን ሌሎችም ያውቁታል።
አምባሳደር ዲና ሙፍቲ በመግለጫቸው የሁለቱ ሀገራት ከፍተኛ ባለስልጣናት የጋራ ኮሚቴ ሁለተኛ ዙር ውይይቱን በአዲስ አበባ እንደሚቀጥል አብራርተዋል። በአካባቢው ያለው ሰፊ የግብርና እንቅስቃሴም ሊሳካ የሚችለው በሁለቱ ሀገራት ድንበር ሰላም ሲሰፍን ብቻ መሆኑንም አስታውቀዋል። አምባሳደሩ ሁለቱን ሀገራት ይመለከታል በሚል በዚሁ መግለጫቸው ላይ ያነሱት ሌላው ጉዳይ ደግሞ በአፍሪካ ሕብረት አማካኝነት የሚካሄደውን የታላቁ ህዳሴ ግድብ ድርድር ነበር። አምባሳደሩ እንዳሉት በቅርቡ በኢትዮጵያ፣ ሱዳንና ግብጽ መካከል በተደረገው ድርድር የአፍሪካ ህብረት ሊቀመንበር የሰየሟቸው ባለሙያዎች የሶስትዮሽ ድርድሩ የሚቀጥልበት ሁኔታን በሚመለከት ያቀረቡትን ረቂቅ ሰነድ ኢትዮጵያና ሱዳን መቀበላቸውን ገልጸዋል። በግድቡ የውሃ ሙሌትና ቀጣይ አስተዳደር ጉዳዮች ላይ በአብዛኛው ከመግባባት ቢደረስም በቀጣይ የአባይ ሸለቆ ልማት ላይ ተጨማሪ ድርድሮች ይቀራሉም ብለዋል።
የአስዋንን ግድብ የምታስተዳድረው የግብፅ መንግስት ነው። የግብፅ ተቋማት ናቸው። ግብፃዊ ነው። ስለዚህ የህዳሴ ግድብን፣ የተከዜ ግድብን፣ ዋት ግድብን ኢትዮጵያ ውስጥ ማስተዳደር የሚገባው ኢትዮጵያዊ ነው። እዛ ላይ ብዥታ ሊኖር አይችልም።
የሶስትዮሽ ድርድሩ በባለሙያዎች ደረጃ ተካሂዶ በመጪው ሰኞ ለሀገራቱ የውጭ ጉዳይና የውሃ ሚኒስትሮች እንደሚቀርብ ቃል አቀባዩ ማስታወቃቸውም የሚታወስ ሲሆን፣ ይሁንና ባለፈው ሰኞ በባለሙያዎች ደረጃ ሊካሄድ የነበረው ድርድር በሱዳን አለመገኘት ሳቢያ መቋረጡን አመልክተዋል። ይህ በእንዲህ እንዳለ የኢትዮ ሱዳን የድንበር ጉዳይን በሰላማዊ መንገድ መፍታት ይቻል ዘንድ በቅድሚያ የሱዳን ጦር በህገወጥ መንገድ የያዘውን አካባቢ ለቆ በመውጣት እንደ አውሮፓውያን አቆጣጠር በ1972 በሁለቱ ሀገራት መካከል የተፈረመውን የማስታወሻ ልውውጥ ድንጋጌ እንዲያከብር የኢትዮ ሱዳን የድንበር ኮሚሽን በዚሁ ባሳለፍነው ሳምንት መጨረሻ ማስታወቁ ይታወሳል።
ሱዳን በሁለቱ አገሮች መካከል እንደ አውሮፓ አቆጣጠር በ1972 የተፈረመውንና ድርድሩ እስኪጠናቀቅ ድረስ በመሬት ላይ ያለውን ነባራዊ ሁኔታ ወይም status quo ተከብሮ እንዲቆይ የሚደነግገውን የማስታወሻ ልውውጥ በመጣሷ ሊያስጠይቃት ይችላል። ሱዳን ኢትዮጵያ የያዘችብንን መሬት ከ30 ዓመታት በኋላ አስመለስን የሚለው ስሞታ በ1972ቱ Exchange of Notes ውስጥ በተገቢው ሁኔታ የተጠቀሰውን status quo ተከብሮ ነዋሪዎችና የእርሻ ቦታ በያሉበት ሆኖ amicable solution ይፈለግ የሚለውን የጣሰ ነው። ከዚህ ቀደም በ1980ዎቹ መጨረሻ ኢትዮጵያን ለመውረር ሞክረው በኢትዮጵያ በኩል ወደ ነበረበት እንዲመለስ ተደረገ እንጂ በዛም ጊዜ ማለት ነው በኢትዮጵያ የተያዘ መሬት የለም።
እንደ ጎርጎሮሳውያኑ ዘመን በ2002 የተመሰረተው የኢትዮ ሱዳን ድንበር ኮሚሽን የተለያዩ የጋራ ኮሚቴዎችን አቋቁሞ በየስራ ድርሻቸው በርካታ ስራ ሲሰራ መቆየቱን የገለጸ ሲሆን ቀሪ የቤት ስራዎችም አሉበት ተብሏል። ይህ በእንዲህ እያለ ግን በቅርቡ የሱዳን ጦር ያደረሰው ጥቃት ተገቢ አይደለም፣ ጉዳዩን የሚፈታው ድርድር ብቻ ነው ሲልም ኮሚሽኑ አስታውቋል።
በሱዳን ወታደሮች ዓለም አቀፍ ሕግን በሚቃረን መልኩ የተፈጸመው አሳዛኝ ድርጊት የሁለቱን ሀገራት ህዝቦች ግንኙነት የማይመጥንና መታረም ያለበት ጉዳይ ነው። የኢትዮጵያና የሱዳን የድንበር ጉዳይ በድርድር ሊፈታ የሚገባው ጉዳይ ነው። ይህንንም የድንበር ጉዳይ በሰላማዊ መንገድ ለመፍታት የሚያስችሉ መዋቅሮች ተዘርግተው ይገኛሉ። በመሆኑ ችግሩን በሰላማዊ መንገድ መፍታት ይቻላል፣ ይገባል። በቅድሚያ የሱዳን ኃይል በህግ ወጥ መንገድ የያዘውን አካባቢ ለቆ መውጣት፣ በ status quo እንዲከበር የሚደነግገውን የማስታወሻ ልውውጡን ድንጋጌ ማክበር ይጠበቅበታል።
ይህንኑ የድንበር ጉዳይ በተመለከተ የሁለቱ ሀገራት ከፍተኛ የፖለቲካ ኮሚቴ በቅርቡ ካርቱም ላይ የተወያየ ሲሆን ቀጣይ ውይይቱን አዲስ አበባ ላይ ለማድረግ መስማማቱ የሚታወስ ነው። ኢትዮጵያም እስካሁን ዲፕሎማሲ ለጉዳዩ መድኃኒት ነው በሚለው አቋሟ እንደጸናች ትገኛለች።